Guys፣ እግዚአብሔር አምላክ የልጆቼንም የኔንም ህይወት ታደገልኝ ዛሬ። እግዚአብሔርን ክብር ምስጋና ለመድኃኒዓለም፣ አመስግኑልኝ። ናይላ ዛሬ ለ2 ሰዓት ትምህርት ቤት ሄዳ ነበር። ከ8:30 እስከ 10 ሰዓት ብለውኝ 8:30 አድርሻ መጣሁና ከአንድ ሰዓት በኋላ ተመልሼ ሄድኩኝ ለቀበላት ላመጣት ማለት ነው። በጣም ባስ ስለሌለ ዛሬ የተማሪዎች ሁሉ ቤተሰብ በመኪና ነው የመጡት። ልቀበላት ሄጄ መውጫው ላይ ወደ ጭንቅንቅ ብሏል እና ወደ left፣ ወደ ግራ ነው የምታጠፈው፣ ወደ ግራ ነው የምታጠፈው። እና በቃ ትንሽ space አለኝ፣ ትንሽ ቦታ አለኝ፣ መታጠፍ እችላለሁ ብዬ ልታጠፍ ስል እና በፍጥነት ቶሎ አይደለ የምትታጠፉት ሌላ መኪና እስከሚመጣባችሁ። ለካ there is ሞተረኛ ነበረ፣ ሞተረኛ እያለፈ ነበር፣ አላየሁትም። ልክ ቶሎ ብዬ ልታጠፍ ስል እሱን አየሁት። እሱን ሳይ ቶሎ ብዬ አቆምኩት። ሳቆም ከዚህ በኩል ምንም ያክል truck እየመጣ ነው። ከኋላ ያሉት ደግሞ እኔ የሚሄድ መስሏቸው ወደ እኔ ቀርበዋል። እግዚአብሔርን ነው የምላችሁ። ቶሎ ጭንቅላቴ በቃ እግዚአብሔር አምላክ የሆነ ነገር ባያደርግ ኖሮ እኔ ለሞተረኛው አስቤ ሞተረኛው ህይወት ለማዳን አቆምኩኝ። ከዚህ ጋር ያለው ደግሞ ምንም ያክል ነጭ truck እየመጣብን ከኋላዬ ቶሎ ብዬ ባለችኝ ትንሽ space የኋላ መኪናውንም እንዳልገጭ ማለት ነው። ባለችኝ ትንሽ space ወደ ኋላ ትንሽ እየተጠጋው ለትንሽ እግዚአብሔር አምላክ ይሄንን ትልቅ truck አሳለፈልኝ እና እግዚአብሔር አምላክን አመስግኑልኝ። ዛሬ ቀን ህይወቴን ታድጎኛል። ልጄ ያለው በዚህ በኩል ነው ባባዬ፣ truck ኡ የመጣው በዚህ ነው። እመቤቴን እሱ ነው ውስጤን እንትን ያለኝ። እግዚአብሔር ይመስገን። ክብር ምስጋና ለፈጣሪ ይሁን። በየቀኑ ለሚታደገኝ አምላክ እውነት እውነቴ ነው የምላችሁ፣ አመሰግነዋለሁ። የኔ ጌታ አመስግኑልኝ፣ ፈጣሪን ዛሬ አመስግኑልኝ፣ ማርያምን ዛሬ አመስግኑልኝ፣ የሰማዩን ንጉስ። ኡፍ።